ሰው ሲያወራ ማዳምጣ ታዲያ ጉድ እኮ ነው።
አላስወራለን እኮ በመቤትሽ።
እኛ ከእናንተ በላይ አሁን ምናልባት እናንተ የራሳችሁ ሴራ ሊኖር ይችላል። ሳሪን
ምንድነው ሴራ? ሴራ ካልክ አንተም ሴራ አለ።
አንተ ምን ይዘህ ነው የመጣኸው? ነው ምንድን ነው ይዘህ የመጣኸው? ልጅቷን እኮ ከአግባብ በላይ እየተጫንካት ነው።
አልተጫንኳትም፣ አልተጫንኳትም። እኔ እውነታውን
እየተጫንካት ነው። አክብራ እየሰማች ነው አይደለ? እየነገረች ነው። እኛ ስንናገር ፖለቲካ፣ አንተ ዝም ብለህ ትወቅጣለህ እንዴ?
እስኪ
አግባብ አይደለም።
እኔ መጥፎ ነገር አላወራም።
እስኪ
ይኸውልህ ማናችንም የምናከብራት፣ የምንሰማት፣ የምንታዘዛት ሳሪ እኮ መጣች። አንተንም 10 ጊዜ አጥፈን እሷን የምንሰማት መጣች። ስናስረዳት እሺ ብላለች አይደል? አሁን አንተ መጥተህ እንዲህ ነው በግድ ስህተተኛ ነሽ ልትላት
አላልኩም። እኔ በግድ አላልኩትም። ነገሮችን የምትፈልጉትን ብቻ አታዳምጡ። አንደኛ ነገር እኔ እያልኩት ያለሁት ሳሪ ይሄን አይነት ንግግር ከእሷ አንጠብቅም ብለናል። ይሄንን ማድረጓ ደግሞ ትክክል አይደለም ብለን ነው እያወራን ያለ ነው። ነገሮችን እናንተ ሚዛን ላይ አድርጋችሁ ለምንድን ነው የማትረዱት? ሳሪ ይሄንን ነገር ማድረጓ ትክክል አይደለም ብያለሁ። ሳሪ አከብርሻለሁ።
ቆይ ስማኝ፣ ከዛ አንተ ቆይ ስማኝ፣ አዳምጥ። ከዛ ምን አልክ አንተ? የአንቺ ንግግር ምንም ነገር የሚያመጣው ወይም ደግሞ የሚፈጥረው side effect የለም ማለት ካልፈጠረ በዚህ ሁኔታ ለምን አስፈለገ? ከይቅርታ ጋር ይሄን ብቻ መልስልኝ። የኔ ንግግር እንዳልከው ያኔ ለልጅቷ መሸለም ለልጅቷ ለመሸለም ምንም አይነት purpose ከሌለው ለምንድን ነው ይሄን ሁሉ ወይታ የተፈጠረው?
Okay፣ ሳሪ እዚህ ጋር በደንብ አዳምጪኝ። እኔ እያልኩ ያለሁትን point ኮዱ ላይ አለ ሳሪ።
እኔ ማን ይመረጥ
ህዝብ መርጧት
መሆኗን እንዴት እለያለሁ? ከ53 ሰው እሷ መሆኗን እንዴት ላቅ እችላለሁ? አላቅም። እዮብ አላቃትም፣ አላቃትም፣ አላቃትም። አሁን አየህ መጀመሪያ ከኮዱም ከምኑም በፊት አልኩ እኮ እንትና ማን ነበረ ኩዊን ስትፖስታት ወይኔ እቺ ልጅ ናት እንዲህ አልኩኝና ጠዋት ላይ ስገባ ማለት ነው እንትን ሲል ወይኔ አውቂያታለሁ እኮ ልጅቷን አልኩኝና ራሴ በቤቴ explain አደረግኩኝ። ምክንያቱም በቃ
ላይ አድርገን ማስተካከል የምንችልበትን መንገድ ነው ማስተካከል ያለብን። ሳሪ የፕሮግራሙ ዋናው award ኡ ሳሪ የማወቅ ወይም ያለማወቅ ጉዳይ አይደለም። አንድን ሴት ሳሪ አወቀችም አላወቀችም የሚጨምረውም የሚቀንሰውም ነገር የለም።
እንደዛ ከሆነ ለምን
ህዝቡ የሚያውቀው ሰው መርጧል አይደለም እንዴ? እሷን ግን ቤት ከፍታችሁ አላውቃትም እዚህ ቢመጡም የሚያውቃት የለም የሚል አይነት የንቀት
ጠዋት share ተደርጎልኝ ሳሪ ሲረግጡሽ ነበረ።
አይደለም ሳሪ ነገሮችን
እዮብ እዮብ
ሳሪ ይኸውልሽ፣ እኔ አንድ ነገር ልነግርሽ ነው የገባሁት። አንዴ ሁላችሁም ዝም በሉ። አንድ ነገር ልነግርሽ የገባሁት የሰው ልጅ አንዴ ነው የሚያብራራው፣ አንዴ ነው የሚናገረው። አዳምጪኝ። ይኸውልሽ፣ ቆይ አንዴ ነው የሚያብራራው፣ አንዴ ነው የሚናገረው። እዚህ ቲክቶክ ላይ አላቃትም መብትሽ ነው፣ አለማወቅ መብትሽ ነው። ካላወቅሽ አታቂም። አንገት ይዞ ኑ ካላወቃችሁ የሚባል ነገር የለም። አለቀ ደቀቀ። አንዴ ነው የምታስረጁ ማለት የፈለግሽውን አንዴ አስረጅና ወደ ስራሽ ግቢ። ለምንድን ነው ለመጣ ሁሉ እያብራራሽ ቀን ሙሉ የምትዩ? ለምን አብራሪው?
ለመጣ ሁሉ አላብራራሁም። ሳሪ ይዛ መጣች ነገሩን። ይኸውልሽ ሳሪ ይዛ ስትመጣ በይቅርታ ይፈታ ተብሎ ስለተባለ ሳሪን ስለማከብረን ለማስረዳት ሞከርኩኝ። ምክንያቱም
አስረጂ። አሁን ይኸውልሽ አንቺ አስረጂ፣ የነበረውን ነገር ተናገሪ፣ ያለውን ነገር አስረጂ። ለማስታረቅም ከሆነ ሰዓት ያዙና ተነጋግራችሁ ማስታረቅም ከሆነ ያጠፋሽው ነገር አለ የሚሉት ካለ መነጋገር ነው። ከዛ ውጭ አንድ አውሪና ወደ ስራሽ ግቢ። በቃ ቀኑ ሙሉ ለምንድን ነው በዚህ ጉዳይ የምትይበት?
የለኝም።
ረጁ አንዴ ሳሪ
ወይ
ሳሪ ማህበረሰብ ተናግረሻል?
ወይ አልተናገርኩም። የምን ማህበረሰብ?
ልጅቷን በግለሰብ ሰድበሻል?
አልተሳደብኩም።
ሁላችሁም ከ guest ላይ ውረዱ፣ ስራሽን ስሪ።
በቃ አለቀ። ወደ ስራሽ ሂጂ። ቤቱን ትበይና ደብልኪውና ወደ ስራሽ ግቢ።
ረጁ አንዴ በመጀመሪያ ደረጃ ልጅቷ ወደዳችሁም ጠላችሁ ምርጥ ልጅ ናት። ለስደተኞች የምትሰራ እህታችን ናት። ነገም ከሳሪ ጋር በዚህ በእርዳታውም ሆነ በምንም የሚገናኙ ናቸው። አራት ነጥብ። ነገም እኛ የሆነ ነገር የደቡብ ልጆች እኛ ጋር ሲመጡ ልጅቷን እንጠራታለን። ከኛ ጋር ነው የምትሰራው። አንዳንዶቻችሁ ወደ ዘርም ወደ ምንም አትውሰዱት። ሳሪና ልጅቷ ምናልባት ሳሪ አላወቅኳትም ምናምን በቀናነት ነገር ውሰዱት። خلاص guest ላይ ያላችሁ በጌታ በክርስቶስ በሁሉም ነገር ላይ ከ guest ውረዱ። ሳሪ አዳዲስ የገባ ጎመንም ሽሮም ካለ አሳይ፣ ወደ ስራ ግቢ። ልጅቷን እንወዳታለን። ዱባይ ናት ያለችው፣ እንወዳታለን። Please ደግሞ ከዱባይ ውጭ ያላችሁ ሰዎች አያገባችሁም። በእኛ በዱባይ ጉዳይ እኛ ራሳችንን እንፈታዋለን። ልጅቷን እናገኛታለን።
እኔ ብቻ ላውራ አልሽ እኮ ዝም በይ። እናውራበት። ከዱባይ ውጭ ያላችሁ አገባችሁም ትላለች።
እባክሽ ሰላም ዲያስፖራ ነሽ
እንዴ? ያገባናል፣ በጣም ያገባናል።
አቅልሉት። خلاص ቀላል ነገር ነው። ከልጅቷን እኛ ደውለን እናወራታለን። እህትማማቾች ናቸው። ነገ አንድ የወደቀ እዚህ ዱባይ ላይ ቢኖር ወይ ሳሪ ወይ እሷ ናት የምትደርስላቸው። خلاص በቃ ይሄ ያለ ነው፣ ያጋጥማል። እህትማማቾች ናቸው። ደቡቦች ደግሞ የምትታወቁት ወደዳችሁም ጠላችሁም በፍቅር ነው። ስለዚህ ያ ፍቅራችሁ አሁን ወዴት እየሄደ እንደሆነ አናውቅም። በቃ خلاص ስራ ይሰራ። ሰላሚና የምትይበት ካለ ትንሽ ሂጅበት። እንደ አንድ ዲያስፖራ ይመለከተኛል ብለሽ ገብተሻል።
እንደ አንድ የደቡብ ልጅ ነው የማወራው ነው። እንደ አንድ የደቡብ ልጅ ቅሬታዬን ነው የማወራው ማለት ነው። ሳሪ እንዴት ነሽ? እሰማለሁ።
አዎ ሰላምዬ እንዴት ነሽ?
አዎ ይኸውልሽ እኔም ልጅቱን በእውነት አላውቃትም። አለማወቅ ደግሞ ግለሰቦችን የቲክቶክ ህዝብን ሁሉ ማወቅ አይጠበቅብሽም። ስለዚህ አላቃትም ማለት ወንጀል አይደለም። ይቅርታም የሚያስጠይቅ ነገር ምንም የለም፣ ምክንያት ካልተፈለገ ማለት ነው። ስለዛ ወደ ዘር ወሰዱት፣ ወደ ዘር አልወሰዱት ወለሀንት የሚያመጡት ነገር የለም። ስራሽን ስሪ። ማናት መሲ እንዳለችው ማለት ነው። አላቃትም ግለሰብን አላቃትም ማለት ምንድን ነው ችግሩ? ይሄን ያህል ያዙ ልቀቁኝ። ስለዛ እየተዋወቅን ይሄን ያህል አትንበጥረቁ። ስራሽን ስሪ እሺ። ደቡብ 56 ብሔር ብሔረሰብ ነው ያለባት፣ አንድ ብሔር ብቻ አይደለም። ስለዛ ዝም ብለው ነው የሚንበጠረቁ። ስራሽን ስሪ።
ወረኛ ሰበብ ነው የፈለጉት ማለት ነው። ወረኞች ምን ታመጣላችሁ? ደቡብ ደቡብ ያኔ ደቡብ።
ሳሪዬ፣ ሳሪ አልሀበሻ ማለት ነው። ልጅቷም ያለችው ዱባይ ነው። ሳሪም ያለችው ዱባይ ነው። በ personal እህትማማቾች ናቸው። ይቅርታ እንኳን መባባል ካለባቸው ወደ ማህበረሰብ አትውሰዱት። ሳሪም በመጥፎ ነገር አላቃትም እኮ ልጅቷ ግን ማናት ነው በቃ። ሰው አላቃትም ካለ ይሄ እንደ መጥፎ ነገር አትቁጠሩት። በቃ በጣም ነገሩን ቀለል አድርጉት። ሳሪዬ እህታችንንም ደውለሽላት ሳሪና እሷ ተደዋውለው የተቀያየሙት ነገር ካለ እንትን በሉ። እኔም እኮ ልጅቷን አላወቅኳትም እኮ ብያለሁ። ሁላችን ለምን እዛ ጋር ተወካይ ስለነበረ ስላላየና ስላላወቅናት ነው። ግን ልጅቷ በጣም ብዙ ስራ ሰርታለች። ፎቶዋ ደግሞ more ሲወጣ ወይ እች ልጅ ናት እንዴ ብለን ነበር። ምክንያቱም በዚህኛው በእንትኑ ነው በመልካም ነገር።
መሲ፣ ለዱባይ ልጆች ያደረገችውን አንድ ነገር ንገሪን እና እኛም እስኪ እናስታውሳት። ዱባይ እኮ ነው ያለችው።
ይኸውልሽ ማሚ፣ አሁን የደቡብ ልጆች ምናምን እዚህ social media ላይ ሲመጡ እኛ እነ ቤኪን፣ እዮብ፣ ቅድም የነበረው ልጅ ምናምን ለማስተርጎም እንጠራቸው የለም። አብዛኛውን ደግሞ እሷ በሀዲያኛ ቋንቋ የሀዲያ ልጆች ብቻ ነው እዛ ጋር እንትን የምትለው፣ የሰን የአካባቢዎቿን ልጆች ማለት ነው። ወደኛም የሚመጡ አሉ።
መሲ፣ የኢትዮጵያ መግባቢያ ቋንቋ ሀዲይኛ አይደለም። የኢትዮጵያ መግባቢያ ቋንቋ አማርኛ ነው። ስለዛ ብዙዎቹ አቋትም ይሄን ያህል እወቁኝ አንድን ሰው እወቁ ብሎ ማስገደድ አይቻልም። የኢትዮጵያ የምንግባባበት ቋንቋ አማርኛ ነው። አማርኛ እኔም አላውቃትም።
ሰላሚና ልጅቷን እኮ እኔም እኮ አላቃትም ብያለሁ። እኔም
እኮ የሰራችው ብዙ ስራ ስላላት ጥርት እንዳለ ንግግሩ።